በምን አሳዘንኩሽ? በምንስ አስከፋሁሽ? በምንስ አስደሰትኩሽ? ያ ሁሉ መስዋዕትነት በከፈልሽብኝ ልጅሽ እናቴ ደስተኛ ነሽ ወይ? ይሄንን ጥያቄ እናቴን ዛሬ ልጠይቃት ወደድኩ። በእናቶች ቀን እናቴ በእኔ ደስተኛ መሆኗንና አለመሆኗን ማወቅ ፈለግኩኝ። ጥያቄንም ጠየቅኩኝ። አንደኛው ጥያቄ መልስ የለውም፣ ሁለተኛውም መልስ የለውም፣ ሶስተኛውም መልስ የለውም። ለሁሉም ጥያቄዎች አልተመለሱልኝም። እናት ዓለም ናት። በዓለም ውስጥ አንዱ ቤት ደስታ ነው፣ አንዱ ቤት ሀዘን ነው፣ አንዱ ቤት እየተሳቀ ነው፣ ሌላው ቤት እየተለቀሰ ነው። እናትነት ግን ምንድን ነው? ለምን እንደዚህ ከባድ ሆነ? ልጅ ከመረገዙ ጀምሮ እናት ኃላፊነቷ በጣም ብዙ ነው። መጠጥ እንዳትጠጪ፣ ከጠጣሽ ልጅሽ እንዲህ አይነት ችግር ሊደርስበት ይችላል ትባላለች። ቅመማ ቅመም የበዛበት ምግብ አታብዢ፣ ስትተኚ በግራ ጎንሽ ብትተኚ ይመከራል። ቫይታሚን በየቀኑ ውሰጂ፣ በየወሩ checkup አድርጊ፣ ውሃ በብዛት ጠጪ፣ የተመጣጠነ ምግብ ተመገቢ፣ ሚሊዮን ነገሮች በባለሙያ እናት ይነገራታል። ከ9 ወር በኋላ ለምታየው ልጇ በሰፈር ሰዎችም ብዙ ትመከራለች። ገንፎ አማረኝ ብላ ስትበላ የተገኘች እርጉዝ እንዴ እንዴ ልጅ ፎሮፎር በፎሮፎር ነው የሚሆነው፣ ሳትወልጂ እንዳትበይ የሚል ምክር ትመከራለች። የሚያቃጥል ነገር ስትበላ አረ ጉድ ልጅሽ መላጣ እንዲሆን ትፈልጊያለሽ? የሚያቃጥል ነገር ስትበይ የልጅ ፀጉር ይመለጣል ትባላለች። የገጠር እናቶች ደግሞ ማርገዛቸው እንኳን ሳይታወቅ የእርጉዝ ልብስ ሳያሰፉ የጤና ባለሙያ ምክር ሳይሰሙ ቤታቸው በሰፈር አዋላጅ ወልደው አይናቸውን በአይናቸው የሚያዩ በጣም ብዙ ናቸው። እንደዛም ሁሌ ነገሮች እንደታሰበው አይሄዱም። እናት ወልጄ የምታረስበትን ብላ እንደ ሀገራችን ባህል የገንፎ የአጥሚት እህሏን አዘገጃጅታ የመውለጃ ቀኗን ትጠባበቃለች። ምጧም ሲመጣ የሰፈር አዋላጅ በመጥራት ከዛ አሳቃቂ ህመም ገላግለው ልጇን እንዲያሳቅፏት ትለምናለች። አንዳንዴ በሆስፒታል ውስጥ በጣም challenge የሚያደርጉ case ኦች በሰፈር አዋላጅ እጅ ላይ ይወድቃሉ እና እቺ ምስኪን እናት ልጇ መምጣት ካለበት position ሳይመጣ ቀርቶ ሊሆን ይችላል። እንደወለደች ብዙ ደም ፈሷት ወይም አየር አጥሯት ብቻ በብዙ ምክንያት እናት በወሊድ ምክንያት እራሷን ታጣለች። ወይም 9 ወር በሆዷ የተሸከመችውን ልጇን አንዳንዴ ሁለቱም አንድ ላይ ሊያልፉ ይችላሉ። እናትነት Happy Mother's Day ብለን በአመት አንድ ቀን ግንቦት ውስጥ እንደምናከብረው ፎቶ እናታችንን ከበን ተነስተን ፌስቡክ ላይ እንደምንለጥፈው አይደለም። እናትነት በጣም ከባድ ነው። ሚስጥሩ ብዙ ነው። እናት ገና እንዳረገዘች የሰውነቷ ሆርሞን ይቀያየራል። ብዙ የማታውቃቸው አዲስና እንግዳ ስሜቶች ይሰሟታል። የተሰማትን ስሜት እንኳን በትክክል ሊገልጽላት የሚችል ቀን እንኳን እስኪጠፋ ድረስ። ሴት ስታረግዝ የሚያስጠላ፣ የሚዘገነን፣ ምንም ሳይፈጠር የሚያስለቅስ፣ ምግብ ማየት የሚያስጠላ፣ ወዲያውም የማታገኘውን ምግብ የሚያምር፣ ከእሷ ትዕዛዝ ውጪ ውስጧ የሚንቀሳቀስ፣ ምን ብዬ ልንገራችሁ፣ በጣም ብዙ ስሜቶች ይፈጠራሉ። እርግዝናው እየገፋ በመጣ ሰዓት ደግሞ ብዙ ሴቶች ላይ የክብደት መጨመር፣ የእንቅልፍ ማጣት፣ ሰውነት ላይ stretch mark፣ ፊት ላይ ማዲያት። አንዳንድ እናቶች እስከሚወልዱበት ቀን ድረስ ለ checkup ሳይሆን በእርግዝናው ምክንያት እየታመሙ ምግብ አረጋ እያላቸው ደም ግፊታቸው እየጨመረ ሰውነታቸው እያበጠ ሆስፒታል ሁለተኛ ቤታቸው ይሆናል። ግን ለእናቶች በ360 ቀን ውስጥ አንድ ቀን ነው የእናቶች ቀን ሊከበርላቸው የሚገባው። ያ ሁሉ አልፎ ብዙ እናቶች ከ37 እስከ 42 ሳምንት ውስጥ ባለው ይወልዳሉ። እነዚህ ሳምንታት ውስጥም ሳይደርሱ የሚወለዱ አሉ። አንዳንድ ህጻናት ሕክምና እርዳታ ጤነኛ ይሆናሉ። አንዳንዶቹ ህይወታቸው ሊያልፍ ይችላል። እናት በሰላም ለ checkup ሆስፒታል ሄዳ ልጅሽ መንቀሳቀስ አቁሟል፣ የልብ ምቱም ቆሟል ተብላ ልጇ እንዲወጣ የሚደረግበት አጋጣሚ ብዙ ነው። በጣም ብዙ ውስብስብ የሆኑ ታሪኮች እናት ታሳልፋለች አርግዛ እስከምትወልድ ድረስ። እናትነት በጣም ከባድ ነው። ሚስጥሩ ብዙ ነው። የምጥን ህመም እንዴት እንደምገልጸው አላቅም። እና ከሆናችሁ በዚህ moment እንኳን የምጣችሁ ጊዜ የነበረውን ነገር ስታስቡት አሁን ላይ ራሱ ይዘገነናችኋል። የካንሰር ህመም የህመሞች ሁሉ የበላይ ነው። ሁለተኛው ህመም ደግሞ የምጥ ህመም ነው። በዚህ አጋጣሚ በካንሰር ህመም ለምትሰቃዩ ሰዎች በሙሉ እግዚአብሔር አምላክ በምሕረቱ ይዳብሳችሁ፣ ህመማችሁን አስወግዶ ምሕረቱን ይላክላችሁ። የምጥን ህመም አውቀዋለሁ። በዛን ሰዓት በዛ ህመም ከመቀጠል መሞት በጣም ቀላል አማራጭ ነው። ነገር ግን እናት ሆነን ይህንን ህመም ተወጥቼ ልጄን ማየት እፈልጋለሁ የሚል ምኞት የላቀ ስለሆነ ራሷን እንደምንም ተቆጣጥራ እናት መስዋዕት ከፍላ ካልሆነም በኦፕሬሽንም ቢሆን ተገላግላ ልጇን ማየት ትፈልጋለች። ብዙ እናቶች ከዛ ሁሉ ስቃይና መከራ በኋላ ጤነኛ ልጅ ተገላግላው በሰላም ልጇን ይዛ ወደ ቤቷ ትመለሳለች። አንዳንዴም ይሄ ሁሉ መከራ አሳልፋ በመጨረሻ ሰዓት ልጇን ማቀፍ ሳትችል ቀርታ 9 ወር ሙሉ የተሰቃየችበትን ልጇን በህይወት ላታገኘው ትችላለች። አንዳንዴ ደግሞ በመጨረሻዋ ሰከንድ መታፈን ጋር የተያያዘ ችግር ውስጥ ገብቶ እንዳሰበችው ወልጄ ልጄን ወደ ቤቴ ይዤ እመለሳለሁ ብላ እንደወጣች ላትመለስ ትችላለች። ሆስፒታል ውስጥ ከልጇ ጋር ብዙ ጊዜያትን ሊያሳልፉ ይችላሉ። ውጤትም ጥሩም ወይም መጥፎም ሊሆን ይችላል። አንዳንዴ ደግሞ የሁለቱም ህይወት የማይገኝበት፣ እናትም ልጅም ሁለቱም የሚታጡበት አጋጣሚ አለ። ይህ ሁሉ መስዋዕት ለምትከፍል እናት ግንቦት ውስጥ Happy Mother's Day ብሎ በ360 ቀን አንድ ቀን ማክበር እውነት ተገቢ ነው? እናትነት በጣም ረቂቅ ነው፣ ሚስጥሩም ብዙ ነው። ስሙ አንድ ይሁን እንጂ ሁሉም እናት በህይወታቸው የተለያየ ሀዘንም ደስታም ችግርም ያሳልፋሉ። አንድ እናት እናት ከሆነችበት ደቂቃ ጀምሮ ብትደክምም፣ በወሊድ ብትሰቃይም፣ ከወሊድ በኋላ የሚመጣ ድባቴ ውስጥ ብታልፍም፣ እንቅልፍ ብታጣም፣ ብዙ ከፍ የሚያደርግም ዝቅ በሚያደርግም ውስጥ ብትገባ ጤነኛ ልጅ አሳድጋ ለቁም ነገር ታበቃለች። አንድ እናት ደግሞ ልጇ special need የሚያስፈልገው ሊሆን ይችላል። ይቺ እናት ደግሞ የበለጠ ስራ ይጠበቅባታል። በድሮ ጊዜ ለምሳሌ ኦቲዝም ያላት እናት ለልጇ እንደዛ መሆን ትልቁን ኃላፊነት እንድትወስድ እናት ትደረግ ነበረ። እናት ልጇን የማታጫውት፣ የማታዋራ፣ የምታገል ከሆነ ልጇ የኦቲዝም ተጠቂ ይሆናል ይባል ነበር። ይሄ ሳይንስ ትክክል አይደለም ተብሎ disprove እስኪሆን ድረስ እናት ስትወቀስ ኖራለች። ሌላ እናት ደግሞ ልጇ ከተወለደበት ጊዜ አንስቶ ታማሚ ይሆንና ሆስፒታል ሁለተኛ ቤቷ ይሆናል። እናት ሆዷ ዥንጉርጉር ነው ይባላል። አንድ እናት አራት ልጅ ቢኖራት አራቱም ልጆቿ የተለያየ ጸባይና ፍላጎት ነው ያላቸው። ይሄንን ጸባይ አስታርቆ ልጆችን ማሳደግ ምን አይነት ጥበብ ነው? ምንስ አይነት ስጦታ ነው? አረ እናት ምን የማትችለው ጉድ አላት? እናትነት በጣም ከባድ ነው። ሚስጥሩም ግሩም ነው። ልጆች ከፍ ሲሉ እናታቸውን አልታዘዝ ማለት ይጀምራሉ። አይናቸውን እናታቸው ላይ ያጉረጠርጣሉ። እናትሽ እንዲህ ትሁን እያሉ ይሰዳደባሉ። ልጆቿ እርስ በርሳቸው አልስማማም ሲሉ፣ ሲጣሉ፣ ሲሰዳደቡ፣ አትዋሉ ያለቻቸው ቦታ ሲውሉ፣ አታድርጉ ያለቻቸውን ሲያደርጉ ምን ያህል እንደምታዘን፣ ምን ያህል እንደምትከፋ፣ ያ ትንሹ ልጄ ግን የት ሄደ? መቼ ነው እንደዚህ የተቀየረው? ለምን እንደዚህ ሊሆን ቻለ? ብላ በልጇ ሳይሆን ጥፋቱ የእሷ እንደሆነና በምታሳድግበት ጊዜ የሆነ ስህተት እንደሰራች ራሷን በማሳመን የጥፋተኝነት ስሜት ይሰማታል። ማህበረሰቡም ይህ ያልተቀጣ ልጅ፣ ቤተሰቡማ የልጅ አያያዝ አያውቁም፣ ብዙ ብዙ ነገር እያሉ እናት blame ትደረጋለች። ሌላኛው ቤት ደግሞ ልጆች የሚሰሙ፣ እርስ በርስ የሚረዳዱ፣ ድምጻቸው የማይሰማ እናት ልጅ አድጎ እንዲህ ቢሆንልኝ ብላ የተመኘችውን ቦታ ደርሶ ስታይ እናት ደስተኛ ትሆናለች። እናትነት በጣም ከባድ ነው፣ ሚስጥሩም ረቂቅ ነው። እናት ዓለም ናት። በዓለም ውስጥ አንዱ ቤት ደስታ ነው፣ አንዱ ቤት ሀዘን ነው። አንዱ ቤት እየተሳቀ ነው፣ ሌላው ቤት እየተለቀሰ ነው። አንዱ ቤት ጭንቅ ነው፣ ሌላው ጋር ያሰቡት ተፈጽሞላቸው እያመሰገኑ ነው። ዓለም ሁሌ በብዙ ተቃራኒ ነገሮች የተሞላች ናት። እናትም እንደዚሁ። አንድ እናት ልጇን እየዳረች ነው። አንዷ ደግሞ ልጇን በሞት ተነጥቃ ቅስሟ ተሰብሮ እያለቀሰች ነው። አንድ እናት ከልጇ ጋር vacation ላይ ናት። ሌላኛው ደግሞ ልጇ በጠና ታሞ ሆስፒታል ናት። ሌላኛው ደግሞ ያ ሁሉ መስዋዕት ከፍላ ያሳደገችው ብርቅዬው ልጇ ሱስ ውስጥ ገብቶ struggle እያደረገ ነው። አንዷ እናት ደግሞ ልጇ ወንጀል ሰርቶ እስር ቤት ነው ያለው። አረ እናት መከራዋም ደስታዋም ብዙ ነው። ለዚሽ ጀግና እናት ታዲያ አንድ ቀን ነው የሚገባት የእናቶች ቀንን ለማክበር? እናት ልጇ ድክ ድክ እያለ ስታየው ያንን ሕፃን ብቻ አይደለም የምታየው። ትምህርቱን ጨርሶ ሲመረቅ፣ ሲያገባ፣ ልጅ ሲኖረው አያት ሆና ልትጠይቀው ስትሄድ ሁላ በአእምሮዋ ትስለዋለች። ይህንንም ቀን በእርግጠኝነት ትጠብቀዋለች።
እኔ ግን ዛሬ ለእናቴ ብዙ ጥያቄዎች አሉኝ። እስኪ ልጠይቃት። እናቴ እኔን ያረገዘሽ ጊዜ 9 ወሩ እንዴት አለፈ? በጣም ያማት ነበር? ምግብ ያስጠላት ነበር? ክብደት ጨመረ? ኧረ በጣም ወፈርኩኝ ብላ ተጨንቃ ነበር ይሆን? የደም ግፊቷስ ጨምሮ ነበር? ምን ምግብ ነበር የሚያምራት? ቡሌ ካላመጣህልኝ ብላ አባቴን አስጨንቀው ይሆን? እንቅልፍ ስትተኛ ነበረ? ልጄን ጨፈለኳት ብላ ከእንቅልፏ ስንቴ እየባነነች ትነሳ ነበረ? ምጧ መጥቶ ሆስፒታል በሄደችበት ሰዓት ምጧ ቆይቶባት ነበረ? ህመሟስ በጣም ጸንቶባት ይሆን? ለስንት ሰዓት አማጠች? ያ ሁሉ አልፎ በሰላም ተገላግላ ሲያሳቅፏት ምን ብላ ይሆን? እናቴ ብዙ አብረሽኝ ወድቀሻል፣ አብረሽኝ ተነስተሻል፣ ሳለቅስ አልቅሰሻል፣ ስስቅ አብረሽኝ ስቀሻል፣ ስታመም አሞሻል፣ ልወድቅ ስል እኔ ልደፋ ብለሽ አንቺ ወድቀሽ እኔን አንስተሻል፣ አንቺ እንቅልፍ አጥተሽ እኔን አስተኝተሻል፣ አንቺ እየራበሽ መጀመሪያ ለልጄ ብለሻል። አንድ እናት ለልጇ የምትከፍለው መስዋዕትነት ሁሉ ከፍለሽ እኔ አሁን ላለሁበት ደረጃ እንድደርስ መሰረት ጥለሻል። እናቴ እኔ ግን አሁን አንድ ጥያቄ አለኝ እንዲመለስልኝ በጣም የምፈልገው። ልጅ ሆኜ በእቅፍሽ ውስጥ ልጅ አድጋ እንዲሆና ብለሽ የተመኘሽው ነገር በእርግጠኝነት አለ። ያን ሰው ሆኜ አገኘሽኝ ወይ? በምን አሳዘንኩሽ? በምንስ አስከፋሁሽ? በምንስ አስደሰትኩሽ? ያ ሁሉ መስዋዕትነት በከፈልሽብኝ ልጅሽ እናቴ ደስተኛ ነሽ ወይ? ይሄንን ጥያቄ እናቴን ዛሬ ልጠይቃት ወደድኩ። በእናቶች ቀን እናቴ በእኔ ደስተኛ መሆኗንና አለመሆኗን ማወቅ ፈለግኩኝ። ጥያቄንም ጠየቅኩኝ። አንደኛው ጥያቄ መልስ የለውም፣ ሁለተኛውም መልስ የለውም፣ ሶስተኛውም መልስ የለውም። ለሁሉም ጥያቄዎች አልተመለሱልኝም። እናቴ ዝም አለችኝ። እናቴ ተቀይማኛለች ማለት ነው። ይህንን ጥያቄ ዛሬ ስጠይቃት ነካ ለጥያቄ መልስ የሚገኘው በትክክለኛው ጊዜ ሲጠየቅ ነው። እኔ የጠየቅኩት 20 ዓመት ዘግይቼ ነበረ። 20 ቀን አይደለም ያልኩት፣ 20 ወርም አይደለም፣ ከ20 ዓመት በኋላ ነበር ለዚህ ጥያቄ መልስ ማግኘት የፈለኩት። አልረፈደብሽም አልዘገየሽም ወይ የሚል ዘፈን አለ። ረፍዶብኛልም ዘግይቻለሁም። እኔ እናቴን ያጣኋት የ high school ተማሪ ሆኜ ነበረ። እናት ማለት ምን ማለት እንደሆነ የገባኝ እናቴን ያጣኋት ዕለት ሳይሆን እናቴ የሆንኩኝ ቀን ነበር። ትዝ ይለኛል የመጀመሪያ ልጄን በወለድኩኝ በሶስተኛው ቀን እህቴ kitchen ሆና እናትነት እንዴት ነው ብላ ስትጠይቀኝ ጥያቄዋን ሳትጨርስ እናት መሆን ያስጠላል ብዬ ነበር የመለስኩላት። ያ ሁሉ የምጥ ህመምን አሳልፌ ልጄን ወልጄ እቤት ከገባሁ በኋላ የምተኛው እንቅልፍ ነበር የሚታየኝ። ልጄ ቀንም ማታም እንቅልፍ የለውም ነበረ። የመጀመሪያ ቀን መተኛት አልቻልኩም። ሁለተኛ ቀንም ልጄም እኔም አልተኛንም። በሶስተኛውም ቀን እንቅልፍ እጦትና የነበረብኝ ህመም ተደራርቦ ዞረብኝ። እናት መሆን እንደዚህ ነው? የእናት ኑሮ ይሄ ነው? ለምን እናት ሆንኩኝ? እናቴ ይሄንን ጉድ ለምን አልነገረችኝም? እናት መሆን በጣም አስጠሊ ነገር ነው ብዬ ነበረ። ይባስ ብሎ ልጄ የማታ shift ሰራተኛ ይመስል ለ40 ተከታታይ ቀናት ማታ እንቅልፍ የሚባል አይተኛም ነበር። እናቶች ግን ያጽናኑኝ ነበረ። ልጅሽ በ40 ቀኑ ከተጠመቀና ክርስትና ከተነሳ በኋላ እንቅልፉ ይስተካከላል ብለው እናቶች ተስፋ ሰጥተው ነበረ። በተስፋ ቤተሰቡ ሁሉ እየተረዳዳ 40 ቀንን አሳለፍን። አይደርስ የለም ክርስትናው ቀኑ ደርሶ ልጄ ክርስትና የተነሳ ዕለት ቀኑንም ሌሊቱንም ተኝቶ አደረ። ጡት ለማጥባት ራሴ ፈልጌ ነበረ የምቀሰቅሰው። ከዛ በኋላ እግዚአብሔር ይመስገን እንቅልፍ ተስተካክሎለት እኔም መተኛት ጀመርኩኝ። እናትነት በጣም ከባድ ነው። ሚስጥሩ ግሩም ነው። እና መሆን ፈልጋችሁ ላልሆናችሁ ወይ ሰዓቱ አሁን አይደለም ወይም እግዚአብሔር እናንተ ለሌላ ዓላማ ነው የፈለጋችሁ። በጣም ብዙ ህጻናት ያለ ወላጅ የቀሩ አሉ። ምናልባት የእነሱ እናት እንድትሆኑ ይሆናል የተፈለጋችሁት። ምናልባትም ልጆች ከቤተሰቦቻቸው ጋር እየኖሩ እናንተ በገንዘባችሁ፣ በእውቀታችሁ ወይም በጉልበታችሁ ያንን ቤተሰብ support እንድታደርጉ ይሆናል የተመረጣችሁት። እግዚአብሔር ለሚያደርገው ነገር ሁሉ ምክንያት አለው። እህቴ ኑሮሽን ደስ እያለሽ ኑሪ፣ ለምን እንዲህ ሆነብኝ ብለሽ አታልቅሺ፣ አይክፋሽ። እንቅልፍሽን ጠግበሽ ሲበቃሽ ተነሺ። ከጠዋቱ 12 ሰዓት ተነስቶ ጭንቅላትሽ ላይ ቆሞ እርቦኛል ቁርስ ስሪልኝ ከሚል ልጅ እንዲያውም ተገላገልሽ። ልጃችሁን ላጣችሁ እናቶች እግዚአብሔር ያጽናችሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የወለዱትን ማጣት በጣም እጅግ በጣም ከባድ ነው፣ ቃልም የለውም። እግዚአብሔር ግን በራሱ ሰዓት ሐዘንን እያደበዘዘ እያደበዘዘ እናት እንድትረጋጋ ያደርጋል። እህቴ ወይም እናቴ፣ የልጅሽ ህልፈት የአንቺ ጥፋት አይደለም። እንዲህ ባደርግ ኖሮ፣ እንዲህ ባላደርግ ኖሮ ብለሽ በምንም ተአምር ራስሽን አትውቀሺ። እርግጠኛ ሆኜ የምነግርሽ ነገር ቢኖር አንቺ በምትችይው አቅምሽ፣ ጉልበትሽና ገንዘብሽ ለልጅሽ ማድረግ ያለብሽን አድርገሻል። ከዛ በላይ ያለው ከአንቺ ቁጥጥር ውጪ ነው። ልጅሽ እንደወጣ ሳይመለስ የቀረ እናት አለሽ። ልጅሽ በሱስ ውስጥ ገብቶ ሲሰቃይ እያየሽ አብረሽ የምትሰቃይ እናት አለሽ። ልጅሽ በእስር ቤት እየማቀቀ በዚህ እድሜሽ መጥቶ ሊጠይቅሽ ሲገባ እየተመላለሽ የምትጠይቂ እናት አለሽ። ልጅሽ ታማሚ ሆኖ እሱን እያስታመምሽ ራስሽን ላይ መምራት የከበደሽ እናት አለሽ። እኔ ግን ዛሬ የማረጋግጥልሽ ነገር ቢኖር ለዚህ ሁሉ ችግር አንቺ ተጠያቂ አይደለሽም። አንቺ በምትችይው አቅምሽ ሁሉ ለልጅሽ መሆን ያለብሽን ሆነሻል። ማድረግ ያለብሽን አድርገሻል። በርቺ እህቴ፣ በርቺ እናቴ። ማድረግ የሚገባሽን አድርጊ፣ መርዳት የሚገባሽን እርጂ። ራስሽን ግን አትጣይ። ተንፍሺ። እስቲ 10 ደቂቃ ለብቻሽን ቁጭ በይና ስለ ራስሽ ብቻ አስቢ። ራስሽን አድንቂ፣ ራስሽን አበርቺ፣ ለራስሽ credit ስጪ። ምን ያህል ርቀት እንደተጓዝሽ እያሰብሽ ለራስሽ አጨብጭቢ። እናትነት በጣም ከባድ ነው። ምስጢሩ ግሩም ነው። መልካም የእናቶች ቀን። የእናቶች ቀን ተቀይሯል። ግንቦት ውስጥ በዓመት አንድ ቀን አይደለም ማክበር ያለብን። ለዚች ሁሉን ችላ ባወራ ባወራ ቀንና ሌሊት ለማይበቃት እናት 360 ቀን የእናቶች ቀን ነው። ልጆች ሳይረፍድባችሁ እናታችሁን አክብሩ፣ አመስግኑ፣ ጥያቄ ጠይቁ፣ ሁሌም check አድርጓቸው። እናት እኮ በዓመት አንዴ ከምንሰጣት ስጦታ ይልቅ ቁጭ ብለን ብናወራት እሱ ነው የእሷ ደስታዋ። እናት ልጇ እንዲያከብራት ትፈልጋለች። ልጇን ለማሳደግ ምን ያህል ርቀት እንደሄደች እንድናውቅላት ትፈልጋለች። በዓመት አንዴ ሳይሆን እናት ያላችሁ በየቀኑ እናታችሁን አውሩ፣ አመስግኑ፣ ክብር ስጡ። እናቶች ደግሞ ልጆቻችሁን አትጠብቁ፣ ካደረጉላችሁ እንደ ቦነስ ቁጠሩት። የራሳችሁን ኩባያ ግን እራሳችሁ ሙሉ። በጣም ብዙ ልጆች selfish ኦች ናቸው። ለራሳቸው ከሞላላቸው በኋላ ነው ስለኛ የሚያስቡት። ስለዚህ እናቴ እና እህቴ ልምከርሽ፣ በየቀኑ የ24 ሰዓት ውስጥ አንድ ሰዓት ለራስሽ ስጪ። አንድ ሰዓትማ ለራሴ ማድረግ አልችልም ካልሽ እሺ 30 ደቂቃ ታጫለሽ። እሱም የለኝም ካልሽ እሺ 20 ደቂቃ ወይም 10 ደቂቃ፣ ምንም ደቂቃ ስለ ራሴ የማስብበትም የለኝም ካልሽ ግንቦቱ ስለሚመጣው በ360 ቀን ውስጥ አንድ ቀን ስለሚከበረው የእናቶች ቀን እያሰብሽ የዛን ዕለት ልጆቼ ይሰበሰባሉ፣ በስጦታ ያንበሻብሹኛል፣ እናትነቴን የዛን ዕለት አጣጥመዋለሁ ብለሽ አትቀመጪ። ልጅሽ ምናልባት ቀኑን ረስቶት ሊሆን ይችላል። ጭራሽም የእናቶች ቀን የሚባል ቀን እንዳለም ላያውቅ ይችላል። በጠዋት የመኝታ ቤትሽን ልጅሽ ክፍት አድርጎ ሲገባ ውይ ልጄ surprise ሊያደርገኝ ነው ብለሽ ስትጠብቂ አልተነሳሽም እንዴ? ኧረ ርቦኛል፣ የሚበላ ነገር ስሪልኝ ሊልሽ ይችላል። እና አሁን አንድ ሰዓትም ሆነ የ10 ደቂቃ ጊዜ የለኝም ያልሽው እናት 5 ደቂቃ ግን እንደማታጪ በጣም እርግጠኛ ነኝ። በየቀኑ ለ5 ደቂቃ ቁጭ በይና ተንፍሺ፣ ስለ ራስሽ ብቻ አስቢ። ይሄ ልምምድ በጣም ከባድ ነው። በመጀመሪያ ልክ እቺ ደቂቃ የኔ ነች ብለሽ ቁጭ ባልሽበት ሰከንድ ያልታጠበው የልጅሽ ልብስ ትዝ ይልሻል። መስራት ያለብሽ ምግብ፣ ማጽዳት ያለብሽ ቤት፣ መሄድ ያለብሽ ቀጠሮ፣ ሁሉም ነገሮች ይመጡና ስለ አንቺ የምታስቢውን ሀሳብ አስረስተው ሳታስቢ ተነስተሽ ራስሽን የሆነ ስራ እየሰራሽ ታገኘዋለሽ። በማግስቱም የራሴ ጊዜ ብለሽ ቁጭ በይ፣ ተንፍሺ፣ ውሃ ጠጪ፣ ቡናሽን አጣጥሚ፣ የምትወጂውን ነገር አድርጊ። ቀስ በቀስ ከራስሽ ጋር የምታሳልፊው ጊዜ እየወደድሽው ትመጫለሽ። በ5 ደቂቃ የጀመርሻት quality time አንቺን ብቻ የሚያስደስትሽን ነገር እያደረግሽ ማሳለፍ ስትጀምሪ ምንም አይነት ከውጭ validation አትፈልጊም። ልጅሽ እናቴ እንዲህ ስላደረግሽልኝ አመሰግንሻለሁ ቢልሽም፣ you are the worst mom ቢልሽም አይደንቅሽም፣ አያናድድሽም። ለራስሽ በየቀኑ ጊዜ ሰጥተሽ ራስሽን እያመሰገንሽ ስለሆነ። እናቶች በየቀኑ የእናቶችን ቀን አክብሩ፣ ራሳችሁን አመስግኑ፣ አበረታቱ። የምትወዱትን ነገር ለራሳችሁ ስጡ፣ አድርጉ። ከተሰጣችሁ thank you ብላችሁ ተቀበሉ። ባይሰጣችሁ ለራሳችሁ ቀድማችሁ ስላደረጋችሁ አይገርማችሁም።